ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ የምንለው ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎችንም ወደ እናንተ የማደርሰው ጫልቱ ተፎ ነኝ። አብራችሁን ቆዩ። ዓለም አቀፉ የኦሮሞ ኮንግረስ አመራር የፖለቲካ እስረኞች መፍታትን አበረታቶ የተቀሩትም የፖለቲካ እስረኞች እንዲፈቱ ጠየቀ። የፖለቲካ እስረኞቹ መፈታት በችሮት የተደረገ ሳይሆን አስፈላጊ የፖለቲካ ውሳኔ ነው ያለው ዓለም አቀፉ የኦሮሞ ኮንግረስ አመራር፣ የመንግስት ሚዲያዎች የኦሮሞ ፌዴራሊስት ኮንግረስ አመራሮች በምህረት ነው የተፈቱት ማለታቸውንም ተችቷል። ይህ በእንዲህ እንዳለ ዓለም አቀፉ የኦሮሞ ጠበቆች ማህበር ሁሉም የፖለቲካ እስረኞች እንዲፈቱ ጠይቋል። በተጨማሪም በቅርቡ በከረዩ አባገዳዎች ላይ የተፈጸመው ግድያ፣ በሰሜንና ምዕራብ ኦሮሚያ እንዲሁም በትግራይ እየተፈጸመ ያለው የድሮን ድብደባና የሰብአዊ ድጋፍና መሰረታዊ ፍላጎቶች ላይ የተጣለው ገደብ ሰላምን ሊያመጣ አይችልም ብሏል ህብረቱ። ተጨማሪ ዘገባ አለን።
ዓለም አቀፉ የኦሮሞ ኮንግረስ አመራር የፖለቲካ እስረኞች መፈታትን አበርትቶ የቀሩትንም የፖለቲካ እስረኞች እንዲፈቱ ጠይቋል። እንዲሁም የመንግስት ሚዲያዎች የኦሮሞ ፌዴራሊስት ኮንግረስ አመራሮች በምህረት ነው የተፈቱት ማለታቸውን የተቸው ዓለም አቀፉ የኦሮሞ ኮንግረስ አመራር እስረኞቹ የህሊና እስረኞች እንደነበሩና ፍርድ ቤት ጥፋተኛ እንዳላላቸው በመግለጽ በምህረት ነው የተፈቱት የሚለው አገላለጽ ስህተት መሆኑን ተናግሯል። አክሎም የፖለቲካ እስረኞቹን መፍታት በችሮታ የተደረገ ሳይሆን አስፈላጊ የፖለቲካ ውሳኔ ነው ብለዋል። እንዲሁም የፖለቲካ እስረኞቹን መፍታት የብልጽግና ስርዓት ስህተቱን ለማረምና ሀገሪቱን ለማረጋጋት የወሰደው ጅማሬ ነው በማለትም ገልጿል። ይህ በእንዲህ እንዳለ ዓለም አቀፉ የኦሮሞ ኮንግረስ አመራር በኢትዮጵያ ውስጥ የተፈጠረውን ቀውስ ለመፍታት የኦሮሞ ነጻነት ግንባር አመራሮችን ጨምሮ ሁሉንም የፖለቲካ እስረኞች መንግስት መፍታት እንዳለበትም አሳስበዋል። የተፈቱት የፖለቲካ እስረኞችን በተመለከተም ለደህንነታቸው በቂ ጥበቃ እንዲደረግላቸውም ጠይቋል። በተጨማሪም በትግራይና በኦሮሚያ የተከፈተው ጦርነት እንዲያበቃና የብልጽግና ስርዓት ከኤርትራ መንግስት ጋር የጀመረውን ያልተቀደሰ ግንኙነት ማቆም እንደሚገባውም ገልጸዋል። የፖለቲካ ቀውስ የሚፈታው በጦርነት ሳይሆን የፖለቲካ መፍትሄ በመፈለግ ነው ያለው ዓለም አቀፉ የኦሮሞ ኮንግረስ አመራር ይህን ለማድረግ ሁሉን አካታች ውይይትና ድርድር አስፈላጊ መሆኑንም አስታውሷል። ይህ በእንዲህ እንዳለ ዓለም አቀፉ የኦሮሞ ጠበቆች ማህበር ጀዋር ሙሐመድ፣ በቀለ ገርባ፣ ሐምዛ ቦረናና በነጀዋር የክስ መዝገብ ስር የተከሰሱት የፖለቲካ እስረኞች በመፈታታቸው የተሰማውን ደስታ ገልጿል። በተመሳሳይ መልኩ በእስክንድር ነጋና በአቦይ ስብሃት ነጋ ከእስር መፈታት የተሰማውን ደስታ ገልጾ ለቤተሰቦቻቸው የእንኳን ደስ አላችሁ መልእክቱን አስተላልፏል። ይህ በእንዲህ እንዳለ ከኦሮሞ ፌዴራሊስት ኮንግረስ አመራሮች በተጨማሪ የኦሮሞ ነጻነት ግንባር አመራሮችም በእስር ላይ እንደሚገኙ ያስታወሰው ዓለም አቀፉ የኦሮሞ ጠበቆች ማህበር ሁሉም የፖለቲካ እስረኞች እንዲፈቱ ጠይቋል። በተጨማሪም በቅርቡ በከረዩ አባገዳዎች ላይ የተፈጸመው ግድያ፣ በሰሜንና ምዕራብ ኦሮሚያ እንዲሁም በትግራይ የተፈጸመ ያለው የድሮን ድብደባና የሰብአዊ ድጋፍን መሰረታዊ ፍላጎት ላይ የተጣለው ገደብ ሰላምን ሊያመጣ አይችልም ብለዋል። በመሆኑም የብልጽግና ስርዓት የራሱ ዜጎች ላይ እየፈጸመ ያለውን ጥቃት እንዲያቆምም ጥሪ አቅርቧል። ከዚህም በላይ የኦሮሞ ወጣቶች መስዋዕትነት የከፈሉት ያለፈውን ስርዓት ለመመለስ ሳይሆን ሁሉም ዜጎች በተፈጥሮ ያገኙትን ሰብአዊና ህገ መንግስታዊ መብታቸውን እንዲከበር ነው ብለዋል። በመጨረሻም የብሔራዊ መግባባት እንቅስቃሴ መጀመሩን ያበረታታው ዓለም አቀፉ የኦሮሞ ጠበቆች ማህበር ሂደቱ የኦሮሞ ነጻነት ሰራዊትና የትግራይ መከላከያ ኃይልን የማያካትት ከሆነ ግን ውጤታማ እንደማይሆንም ገልጿል።
ቪዥን ኢትዮጵያ የኦሮሞና የተጋሩ የፖለቲካ እስረኞች መፈታትን አውግዟል። ይህንን ጉዳይ አስመልክቶ ባወጣው መግለጫ ላይም የህወሓት አመራሮችና የኦሮሞ ደጋፊዎችን መፈታት አጥብቀን እንቃወማለን ብሏል። የኦሮሞ የፖለቲካ እስረኞች መፍታት የኦሮሞን አጀንዳ ወደፊት ለመግፋት ያለመ ውሳኔ ነው ያለው ቪዥን ኢትዮጵያ አብይ አህመድ የማኪያቬሊን መንገድ እየተከተለ ነው በማለትም ውሳኔውን ተችቷል። የትግራይ የፖለቲካ እስረኞችን በተመለከተ ደግሞ የመከላከያ ሰራዊት ወደ ትግራይ እንዳይገባ አብይ አህመድ ከከለከለ በኋላ በአማራና አፋር ክልል የሚገኙ ንጹሐን ላይ የተለያዩ ግፎች ተፈጽሟል በማለት የከሰሰው ቪዥን ኢትዮጵያ አብይ አህመድ ድልን፣ ሰላምና እርቅን እየሰበከ መሆኑን ኮንኗል። ከዚህም በላይ በኢትዮጵያ ውስጥና ከኢትዮጵያ ውጭ የሚገኙ ኢትዮጵያውያን ለአብይ አህመድ የሰጡትን ድጋፍ መለስ ብለው እንዲመለከቱም ጠይቋል። ይህ በእንዲህ እንዳለ ምንም እንኳን ቪዥን ኢትዮጵያ የኦሮሞና የተጋሩ የፖለቲካ እስረኞች መፈታትን ቢያወግዝም የባልደራስ ፓርቲ አመራሮች መፈታትን ግን አወድሷል። በሌላ ዜና የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን ባሳለፍነው ሳምንት ወደ ኢትዮጵያ ያደረጉት ጉዞ በአብይ አህመድ ጥያቄ መሆኑን አሜሪካ አስታወቀች። አብይ አህመድ በራሱ ጊዜና በዘፈቀደ እየወሰደ ያለው ውሳኔዎች የብልጽግና ስርዓት ከፍተኛ ውጥረት ውስጥ ማስገባቱም እየተነገረ ይገኛል። ተጨማሪ ዘገባ አለን።
በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ የነበሩት አምባሳደር ጄፍሪ ፌልትማን ባለፈው ሳምንት በኢትዮጵያ በተከሰተው ቀውስ ጉዳይ ላይ ለመምከር ወደ ኢትዮጵያ ያደረጉት የጉብኝት ጉዞ በአብይ አህመድ ጥያቄ መሆኑን የአሜሪካ መንግስት አስታወቀ። ከዚህ ጉዳይ ጋር በተያያዘም አብይ አህመድ በቅርቡ በራሱ ተነሳሽነትና በዘፈቀደ መልኩ እየወሰደ ያለው ውሳኔዎች ስርዓቱ ውጥረት ውስጥ መግባቱን ለሀገሪቱ ቅርበት ያላቸው የፖለቲካ ተንታኞች እየተናገሩም ይገኛሉ። አብይ አህመድ ቀደም ሲል በተደጋጋሚ ወደ ፊንፊኔ ሲመላለስ የነበረውን አምባሳደር ጄፍሪ ፌልትማንን አላናግርም በማለት መቆየቱን የተለያዩ የዜና ምንጮች መዘገባቸው የሚታወስ ሲሆን፣ ሰሞኑን በዚህ ተቃራኒ በአብይ አህመድ ተነሳሽነት ለተሰናባቹ አምባሳደር የጉብኝት ግብዣ መደረጉ ስርዓቱ ምን ያህል ውጥረት ውስጥ መግባቱን እንደሚያሳይም እየተነገረ ይገኛል። የአሜሪካ መንግስት በኢትዮጵያ የተከሰተው የፖለቲካ ቀውስ መፈታት ያለበት በሰላማዊ መንገድ ነው የሚል የጸና አቋም በመያዝ ለረዥም ጊዜ በአፍሪካ ህብረትና በኬንያ መንግስት በኩል ሰላም ለማውረድ ሲጥር እንደነበረ የሚታወስ ነው። ፕሬዝደንት ጆ ባይደን በዚህ ጉዳይ ላይ በቀጥታ ከአብይ አህመድ ጋር በስልክ መነጋገራቸውን አሜሪካ በቀጠናው ላይ ያላት የፖለቲካ አቋም ጠንካራ መሆኑን እንደሚያሳይ ለጉዳዩ ቅርበት ያላቸው የፖለቲካ ተንታኞች ሲናገሩም ተደምጠዋል።
በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ በትግራይ መሪዎች ጋር መወያየታቸውን የህወሓት ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ በትዊተር ገጻቸው ላይ አስፍረዋል። ጌታቸው በአፍሪካ ቀንድ ያለውን ቀውስ በሰላማዊ መንገድ ለመፍታት ወደ ትግራይ ያቀኑት ኦሉሴጉን ኦባሳንጆ ከትግራይ መሪዎች ጋር ጥሩ ጊዜ እንደነበራቸውም እንደሚያምኑም ተናግረዋል። ይሁን እንጂ የአፍሪካ ህብረት ከፍተኛ ተወካዩ ትግራይን ለቀው በወጡ በጥቂት ደቂቃዎች ውስጥ በትግራይ ላይ የድሮን ጥቃት መድረሱንም ገልጸዋል። ሰኞ ዕለት በትግራይ ክልል በተደረገው የአየር ድብደባ 17 ሰዎች መሞታቸውንና በርካቶች መቁሰላቸውን መዘገቡ ይታወሳል። ምንም እንኳን መከላከያ ሰራዊት ወደ ትግራይ እንዳይገባ ቢደረግም የብልጽግና ስርዓት በትግራይ ላይ እየደረሰ ያለውን የአየር ጥቃት ቀጥሎበታል። በዚህም የተነሳ በአንድ ሳምንት ውስጥ ብቻ 73 ንጹሃን ዜጎች ህይወት በድሮን ጥቃት አልፏል። ዩኒሴፍ በትግራይ በሚገኙ የስደተኞች መጠለያ ጣቢያ ላይ የደረሰውን ጥቃት አውግዟል። በጥቃቱ ህጻናትን ጨምሮ በርካታ ንጹሃን ዜጎች እንደሞቱና ጉዳት እንደደረሰባቸውም ተገልጿል። ዩኒሴፍ ትምህርት ቤቶችን ጨምሮ ስደተኞችና የሀገር ውስጥ ተፈናቃዮች ያረፉባቸውና አገልግሎት የሚያገኙባቸው ስፍራዎች ያልታጠቁና የንጹሃን ዜጎች መገልገያ ናቸው ብለዋል። በመሆኑም እነዚህ ቦታዎች ላይ ጥቃት በመሰንዘር ንጹሃን ዜጎች እንዲጎዱ ማድረግ ዓለም አቀፉን የሰብአዊነት ሕግ መጣስ እንደሆነም ተናግሯል። አክለውም በሰሜን ኢትዮጵያ ባለው ጦርነት የተነሳ ህጻናት ላይ ሳይቀር ግጭት ውስጥ እየተሳተፉ ያሉ አካላት የመብት ጥሰቶችን እየተፈጸሙ እንደሚገኙም ጠቅሰዋል። ይህ ድርጊት እንዲቆምም ያሳሰበው ዩኒሴፍ ጦርነቱ ውስጥ እየተሳተፉ ያሉ አካላት ዓለም አቀፉን ሕጎች እንዲያከብሩም ጥሪ አቅርበዋል። በመጨረሻም ኢትዮጵያ መልሶ ወደ አጎዋ ለማካተት ጥረት እየተደረገ መሆኑን የብልጽግና ስርዓት የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ከኢቢኤስ ጋር በነበረው ቆይታ ተናግሯል። አክሎም የአሜሪካ መንግስት ውሳኔውን መልሶ እንደሚያየውና ለማስተካከል እንደሚሞክርም እንደተገለጸላቸው ጠቅሰዋል።
ትክክል ነው። የአጎዋ ውሳኔ በጣም በጣም የተሳሳተ ነው። ከየትኛውም መለኪያ አንጻር፣ ከመርህ አንጻር ብትለው፣ ከ morality አንጻር ብትለው፣ ያበደ ውሳኔ ነው። ተሳስተዋል አሜሪካኖቹ። አንዳንዱ ያው ካፈርኩ አይመልሰኝ አይነት እንደው ግማሽ መንገድ ስለሄድን እንዴት አድርገን አሁን እንመለሳለን ብለውም ሊሆን ይችላል። አዎ የተናገርን ነው፣ ማስተካከል አለባችሁ ብለናል። እነሱም እናያለን፣ ማስተካከል እንሞክራለን ይላሉ። ሰው ያስተካክላሉ ብዬ ተስፋ አደርጋለሁ። ባያስተካክሉ ብለን ግን ከአጎዋ ምክንያት አድርገው ወደ ሀገራችን የመጡ ኢንቨስተሮችን ስራቸውን ቀጥ ብለው እንዲሰሩ በተለየ መንገድ አብረናቸው እየሰራን ያለ ነው።
በሌላ በኩል ደግሞ ሰኞ ዕለት ስማቸው ያልተጠቀሰና ከጋዜጠኞች ጋር በስልክ ጋዜጣዊ መግለጫ የሰጡ አንድ የአሜሪካ ከፍተኛ ባለስልጣን ኢትዮጵያ ከአሜሪካ የንግድ ልዑካን ለተነሱባት ቅሬታዎች አዎንታዊና ገንቢ እርምጃዎችን የምትወስድ ከሆነ አሜሪካ በጉዳዩ ዙሪያ ከኢትዮጵያ ጋር ልትነጋገር እንደምትችልም ገልጸዋል። በተጨማሪም ባለስልጣኑ ውሳኔው እንደገና ለማየት በመጀመሪያ ደረጃ ለአጎዋ መቋረጥ ምክንያት የሆኑት ጉዳዮች ላይ በቂ ማሻሻያዎች መደረግ አለበት ማለታቸውም ተነግሯል። በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ የተፈጸመውን የሰብአዊ መብት ጥሰት በምክንያትነት በመጥቀስ የአሜሪካ መንግስት ከፈረንጆቹ አዲስ ዓመት ጀምሮ ኢትዮጵያን የአፍሪካ ሀገራት ምርቶቻቸውን ከቀረጥ ነፃ ወደ አሜሪካ እንዲልኩ ከሚሰጠው እድል ተጠቃሚ የሆኑ ሀገራት ዝርዝር ውስጥ ማገዱም ይታወሳል። ይህ በእንዲህ እንዳለ ባሳለፍነው ዓመት የዓለም አቀፉ የምጣኔ ሀብት ትንበያ ውስጥ ኢትዮጵያን ሳያካትት የቀረው ዓለም አቀፉ የገንዘብ ተቋም አይኤምኤፍም በዘንድሮ ትንበያው ኢትዮጵያን ያካትታል ብለው እንደሚያምኑም አቶ ኢዮብ ተካልኝ ገልጸዋል። ስለተከታተላችሁን ከልብ እናመሰግናለን። ቀሪ ፕሮግራሞቻችን ይቀጥላሉ። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ።